ሰላም የቻናላችን ቤተሰቦች፣ እንደምን ቆያችሁ? ይህ ከብሮድ ማይንድ ቻናል የሚቀርብላችሁ ትምህርት ነው። በዛሬ ቪዲዮ ይዤላችሁ የቀረብኩት የ2016 የስድስተኛ ክፍል በኦሮሚያ ብሔራዊ ክልላዊ መንግስት የኦሮሚያ ትምህርት ቢሮ ያዘጋጀውን የአንደኛ ደረጃ ትምህርት የመልቀቂያ ፈተና ይዤላችሁ ቀርቤያለሁ። ይህ ቪዲዮ ያዘጋጀሁበት ምክንያት እናንተም ቀጣይ ሳምንት የሚኒስትሪ የምትወስዱ እጩዎች በመሆናችሁ ይህን ፈተና ደግሞ ሊያግዛችሁ ይችላል ማለት ነው። ወይም የት ደረጃ ላይ እንዳላችሁና ምን ያክል እንዳነባችሁ አቅጣጫ ሊጠቁማችሁ ስለሚችል እናንተም ደግሞ ጥያቄዎቹ በጥሞና ከሰራችሁ በኋላ ራሳችሁ በመገምገም ምን ላይ እንዳላችሁ እንድታውቁና ማስተካከል ያለባችሁ ወይም ድክመታችሁ በመለየት መከለስ ያለባችሁ ቦታ ከአሁኑ በመከለስ ትጋታችሁን እንዲቀጥል ላሳስባችሁ እወዳለሁ። ስለዚህ ይህ ፈተና በምትሰሩበት ጊዜ የተለመዱ መመሪያዎች እንድትከተሉ አሳስባችኋለሁ። መጀመሪያ እናንተ ከሰራችሁ በኋላ መልስ ወደ ማረጋገጥ እንድትሄዱ በአክብሮት እጠይቃችኋለሁ። አሁን ፈተናዎቹ እናንተ የምትሰሩበት ጊዜ ነው። ፈተናው ሰርታችሁ ከጨረሳችሁ በኋላ ከኔ ጋር ደግሞ መልሶቹ ለማረጋገጥ አብረን የምንሰራ ይሆናል። መልካም እድል፣ መልካም የፈተና ጊዜ ይሆንላችሁ። ይህ የሂሳብ ጥያቄ በኦሮሚያ ክልላዊ መንግስት የኦሮሚያ ትምህርት ቢሮ ለ2016 የስድስተኛ ክፍል ተማሪዎች ማጠናቀቂያ ወይም መልቀቂያ ፈተና ያዘጋጀው ነው ማለት ነው። ስለዚህ የእናንተም ይረዳችኋል ብዬ ነው ያቀረብኩት ማለት ነው። ለሚኒስትሪ እናንተ ቀጣይ ሳምንት የምትወስዱ፣ ስለዚህ ለሚኒስትሪ ሊያግዛችሁ ይችላል እና አብረን እንሰራለን ማለት ነው። ይህ ደግሞ booklet ሁለት ነገር ነው የያዘው፣ ሂሳብና ግብረ ገብ። ስለዚህ ሂሳቡ ስንጨርስ ወደ ግብረ ገቡ እንሄዳለን ማለት ነው። Subscribe፣ like፣ share ማድረግ እንዳትረሱ ማለት ነው። ከተቻላችሁም እኔ ለመርዳት ፈቃደኛ ከሆናችሁ ደግሞ VPN በማብራት በምታዩበት ጊዜ VPN አብርታችሁ ተባበሩኝ። የኔ watch hour ይጨምርልኛል ማለት ነው። ከዛም ደግሞ ለእኔ ዩቲዩብ support ሊያደርግ እድሉ አገኛለሁ ማለት ነው። ፈቃደኛ ከሆናችሁ ለማለት ፈልጌ ነው። ስለዚህ ወደ ጥያቄዎቻችን እንሂድ። ጥያቄ ቁጥር 1። እሺ፣ ጥያቄ ቁጥር 1፣ ከሚከተሉት ቁጥሮች ውስጥ ኢ ተጋማሽ የሆነ የቱ ነው? A 544፣ B 680፣ C 782፣ D 797። ስለዚህ ተጋማሽና ኢ ተጋማሽ፣ ኢ ተጋማሽ ቁጥሮች ለማወቅ ተጋማሽ ቁጥሮች ማውራት ያስፈልገናል። ተጋማሽ ቁጥሮች የምንላቸው ያለ ቀሪ ለሁለት የሚካፈሉ ቁጥሮች ማለት ነው። ይሄ ቀላል ሀሳብ ነው፣ እናንተም ታውቁታላችሁ፣ ግን ለማስታወስ ያክል ነው። ኢ ተጋማሽ የምንላቸው ደግሞ መጨረሻ አካፍለን ለሁለት አካፍለን ስናገኘው ቀሪ የሚኖራቸው ወይም ቀሪያቸው ዜሮ የማይሆኑ ቁጥሮች ማለት ነው። ስለዚህ ተጋማሽ የሆኑ ቁጥሮች ካወቅን ኢ ተጋማሽ የሆኑ ቁጥሮች ለመለየት ቀላል ነው። ስለዚህ ስለ ተጋማሽ ቁጥሮች እናውራ። ተጋማሽ ቁጥሮች በምናይበት ጊዜ የተሰጠን ቁጥር የአንድ ቤቱ ለሁለት ያለ ቀሪ ከተካፈለ ያ ቁጥር ተጋማሽ ቁጥር እንለዋለን። የተሰጠን ቁጥር ደግሞ የአንድ ቤቱ ለሁለት ካልተካፈለ ደግሞ ኢተጋማሽ ነው። ስለዚህ ተጋማሽ ቁጥሮች የአንድ ቤታቸው ሁልጊዜ 0፣ 2፣ 4 6 8 ናቸው። ስለዚህ የአንድ ቤታቸው ይሄ አልሆነም ማለት ወይም 0 2 4 6 8 አይደለም ማለት ቁጥሩ ምንድነው ማለት ኢ ተጋማሽ ነው ማለት ነው። ስለዚህ በተጠየቅነው ጥያቄ መሰረት ወደ ጥያቄያችን እንምጣ። ይሄ ደግሞ ምንድነው የሚለን 544 የአንድ ቤቱ ደግሞ 4 ነው። 4 ሲካፈል ለሁለት እኩል ይሆናል 2። ስለዚህ ተጋማሽ ነው፣ ኢ ተጋማሽ አይደለም። B እንሂድ። B በምናይበት ጊዜ ደግሞ 680 ጥያቄያችን ላይ ያለው ማለት 680 0 ሲካፈል የአንድ ቤቱ ሲካፈል ለሁለት እኩል ይሆናል ስንት ይመጣ ማለት ነው? 0። ስለዚህ ተጋማሽ ነው። እኛ ዓላማችን ኢ ተጋማሽ ለማግኘት ነው። C በምንፈልግበት ጊዜ ደግሞ 782 782 ሲካፈል ለሁለት እኩል ይሆናል 1 ተጋማሽ ነው። እሺ D እንሂድ። D ስ በምንሄድበት ጊዜ ደግሞ 797 አሁን የአንድ ቤቱን ውሰድ። ስለዚህ 7 ሲካፈል ለሁለት እኩል ይሆናል 3 ቀሪ ስንት? 1። ስለዚህ D ኢ ተጋማሽ ነው። ወይም ደግሞ ቅድም እንዳየነው 0 2 4 6 8 ቢሆን ተጋማሽ ነበረ። ስለዚህ በሌላ አባባል 1 3 5 7 9 የአንድ ቤቱ የተሰጠን ቁጥር የአንድ ቤቱ 1 3 5 7 9 ከሆነ ኢ ተጋማሽ ነው። ስለዚህ ይኸው ኢ ተጋማሽ ነው ማለት ነው። መልሳችን D ነው። ጥያቄ ቁጥር 2 ከሚከተሉት ቁጥሮች ውስጥ የስምንት ተካፋይ የሆነው የቱ ነው? A 4938፣ B 3877፣ C 2560፣ D 1732። ስለዚህ እዚህ አካባቢ ስለ ተካፋይነት ጽንሰ ሐሳብ ነው። አንድ ቁጥር በስምንት ተካፋይ ነው የምንለው የአንድ ቤቱ የአስር ቤቱና የመቶ ቤቱ አንድ ላይ ስናካፍላቸው ለስምንት ያለ ቀሪ ከተካፈለ ያ ቁጥር ደግሞ የስምንት ተካፋይ ነው። የአንድ ቤቱ የአስር ቤቱና የመቶ ቤቱ ስናካፍለው ለስምንት የማይካፈል ከሆነ ደግሞ ያ ቁጥር የስምንት ተካፋይ አይደለም። ስለዚህ ከ A በምንጀምርበት ጊዜ A 4938። ስለዚህ የአንድ ቤት የአስር እና የመቶ ቤቱ ይሄኛውን እንወስዳለን። 9380 ሲካፈል ለስምንት። ስለዚህ ስናካፍለው መጨረሻ ቀሪ መምጣት የለበትም ማለት ነው ለስምንት ስናካፍለው። ስለዚህ 9 ይችላል አንድ ጊዜ 8፣ ከዛስ አንድ ይቀረናል 3 ይወርዳል። 13 ደግሞ ለስምንት አንድ ጊዜ አንድ ጊዜ ይሆንና አሁንም 8 ጊዜ የሚቀረን 5 ነው። ከዛ 8 ይወርዳል። 8 ስንት ጊዜ ይችላል? 7 ጊዜ ይችላል። 56 ሲቀነስ 2 ቀሪ 2 መጣ። ስለዚህ ለስምንት ተካፋይ አይደለም። ስለዚህ የኛ ደግሞ አይደለም አሁን አልሰራም። ከዛ B እንሄዳለን። B በምናይበት 3877 877 ሲካፈል ለስምንት። እሺ ስንት ጊዜ ይችላል? አንድ ጊዜ ይችላል። አንድ ጊዜ ስንት ይሆናል? 8 0 ሆነ፣ 7 ይወርዳል። 7 አይችልም። ስለማይችል እዚህ ጋር 0 እንጨምራለን። ምክንያቱም ሰባት ለማውረድ ማለት ተከታታይ ቁጥሮች ስለሚወርዱ 9 ጊዜ ይችላል። 9 ሲባዛ በ8 72፣ 5 5 ቀሪ ያለን አሁንም አይችልም። ይህም ቁጥር አይሆንም። ወደ C እንሄዳለን። C በምናይበት ጊዜ ደግሞ 2560። ስለዚህ አሁን እንወስዳለን 560 ሲካፈል ለስምንት። ስለዚህ ስንት ጊዜ ይችላል? ይሄኛው 7 ጊዜ። 7 ሲባዛ በስምንት ስንት ይሆናል ማለት ነው? 56።
0 ይሆናል። ከዛ ይሄኛው 0 አለ። 0 ሲካፈል ለ8 0፣ 0 ሲባዛ 0። ስለዚህ ይሄኛው ያለ ቀሪ ተካፍሏል። እሺ ሰርቶልናል። ይሄኛው ይካፈላል። እሺ ሰርቷል። D በምናይበት ጊዜ 1732 አለን። 732 በ8 ይካፈላል አይካፈልም እናረጋግጣለን። ስለዚህ በምናረጋግጥበት ጊዜ ስንት ጊዜ ይችላል ማለት ነው? ቅድም እዚህ ጋር እንዳየነው 9 ጊዜ ይችላል። 9 ሲባዛ 72 ስንቀንስ ጊዜ ደግሞ አንድ አለ 12 አንድ ጊዜ ይችላል። አንድ ሲባዛ በ8 8 4። ስለዚህ አራት ቀሪ ያለን አይችልም ይሄ ቁጥር፣ ይሄኛውም አልተሳካም። ስለዚህ 2560 በ8 ተካፋይ ነው። ከተሰጡን አማራጮች ትክክለኛው C ነው ማለት ነው። እሺ ጥያቄ ቁጥር 3 ከሚከተሉት ቁጥሮች ውስጥ ተተንታኝ ቁጥር የሆነ የቱ ነው? ስለዚህ ተተንታኝ ቁጥሮች ለማወቅ አብዢ ዛፍ ብንጠቀም ይመረጣል። ስለዚህ A 39፣ B 37፣ C 29፣ D 23። ስለዚህ A በምናይበት ጊዜ 39 ይለናል። 39 በሁለት አይችልም። ስለዚህ በሶስት እንሄዳለን። በሶስት ስናደርገው 1 13 ይመጣል። ስለዚህ ከዚህ በላይ መሄድ አይችልም። B እንሰራለን። B ደግሞ 37፣ 37 በሶስት ብንሄድ አይሆንም፣ በሁለት አይሆንም፣ በአራት አይሆንም፣ በአምስት አይሆንም። መተንተን አይችልም። በአንድ ብንሄድ ያው ራሱ ነው። ተተንታኝ ቁጥር ለማረጋገጥ የምንጀምረው ከሁለት ነው። ስለዚህ በራሱ በ37 ላይ ነው የሚያውቀው። የቆጠርን ቤት በ10፣ በ11፣ በ12 እያልን የሞከርን ቤት 37 ላይ ነው። ስለዚህ ተተንታኝ መሆን አይችልም። C በምናይበት ጊዜ ደግሞ 29፣ 29 በተመሳሳይ እንደዛ ነው፣ መተንተን አይችልም። D ም 23 ነው፣ አይተናል። ከዚህ በላይ መውረድ በሁለት ሞክሮ አይችልም፣ በሶስት አይመሆንም። ራሱ 23 ላይ ነው የሚሄደው። ስለዚህ ከነኝ መካከል ተተንታኝ የሚሆነው A ነው ማለት መልሳችን A ይሆናል። እሺ ጥያቄ ቁጥር 4፣ 360 በብቸኛ አብዢ ሲተነተን የትኛው ይሆናል? ስለዚህ እነኝህ ሁሉ ከመጻፍ መጀመሪያ መልሱን እንስራና እንፈልጋለን። ስለዚህ የተሰጠን 360 ነው። በአብዢ ዛፍ ስንጽፍ ከሁለት እንጀምራለን። ከሁለት ካልቻለ ሶስት፣ በሁለት ስንት ጊዜ ሶስት አለን፣ 1 8 0 ይሆናል። አሁንም እንሄዳለን በሁለት ስለሚችል፣ ምክንያቱም የመጨረሻው ዜሮ ነው፣ መካፈል ይችላል፣ ችግር የለውም። 90 ይሆናል። አሁንም በሁለት መሄድ ምክንያት ዜሮ ነው፣ እዚህ ጋር ሁለት እንሄዳለን፣ 45 ይሆናል። አሁን ደግሞ መሄድ አይችልም። ለሶስት ሊካፈል ይችላል፣ ምክንያቱም አራት ሲደመር አምስት ዘጠኝ፣ ለሶስት ይችላል ማለት ነው። በሶስት እንሄዳለን፣ በሶስት 15 ይሆናል። አሁንም አንድ ሲደመር አምስት ስድስት፣ ስለዚህ ስድስት ለሶስት መካፈል ይችላል። አሁንም በሶስት እንደሆነ አምስት ይሆናል። ከዚህ በላይ አይወርድም። ስለዚህ አሁን ደግሞ በ power እንጽፋቸዋለን። አንድ ሁለት ሶስት፣ ሁለት ሶስት፣ ከዛ ሲባዛ ሶስት ደግሞ ስንት ነው? ሶስት አንድ ሁለት ሁለት ሲባዛ አምስት ራሱ አምስት። ስለዚህ ውጤታችን የሚሆነው በብቸኛ አብዢ ተንትነን ስንጽፈው ውጤታችን ይሆናል። ስለዚህ እንፈልጋለን እዚህ ጋር ሁለት power ሁለት ሁለተኛ አለን እዚህ ጋር አለ። ስለዚህ ምርጫዎቹ ዞረን በምናይበት ጊዜ የሚሆነው ሁለት ሶስተኛ፣ ሁለት ሶስተኛ፣ ሶስት ሁለተኛ፣ ሶስት ሁለተኛ፣ አምስት አምስት። ስለዚህ መልሳችን D ይሆናል ማለት ነው። እሺ ጥያቄ ቁጥር 5፣ ገላኔ እና ጫልቱ የክብ ቅርጽ ያለው ሜዳ ዙሪያ ሩጫ ይለማመዳሉ። ገላኔ አንዱ ዙር በ18 ደቂቃ ብትሮጥ ጫልቱ ደግሞ አንዱን ዙር በ24 ደቂቃ ትጨርሳለች። ሁለቱም በተመሳሳይ ሰዓት ቢጀምሩና በአንድ አቅጣጫ ቢሮጡ ከስንት ደቂቃ በኋላ ለመጀመሪያ ጊዜ ዞረው የተነሱበት ቦታ ላይ ይገኛሉ? A 48፣ B 72፣ C 81፣ D 144። ስለዚህ ይህ ሀሳብ የነገረን ያለው የሚጠይቀን ስለ ጋራ ብዜት ነው። ምክንያቱም 18 ደቂቃ ገላኔ በ18 ደቂቃ ትሮጣለች፣ ጫልቱ ደግሞ በ24 ደቂቃ ነው። ስለዚህ የት ይገናኛሉ? የጋራ ነጥባቸው ይጠይቀናል፣ ወይም የጋራ የሚገናኝ ሰዓት ይጠይቀናል ማለት ነው። ስለዚህ የእነኝህ ሁለቱም ትንሹ የጋራ ብዜት መፈለግ ነው ማለት ነው። ስለዚህ የጫልቱ 18 ደቂቃ፣ የኛው ደግሞ በአብዢ ዛፍ ስንጽፈው በሁለት 9 ይሆናል፣ በሶስት 3። ስለዚህ የኛው የሚሆነው ሁለት ሲባዛ 3 ሁለተኛ ይሆናል። የ24 በአብዢ ዛፍ ስንጽፍ ጊዜ ደግሞ በሁለት 12፣ በሁለት 6፣ በሁለት 3። ስለዚህ ሁለት power 3 ሲባዛ 3። ስለዚህ ከዚህ በኋላ ደግሞ የምንፈልገው ምንድን ነው ማለት ነው? ትንሹ የጋራ ብዜት እንፈልጋለን። ትንሹ የጋራ ብዜት በምንፈልግበት ጊዜ በሁለቱም ቦታ የሚገኙ ቁጥሮች power ኣቸው ትልቅ የሆነና በአንዱ በተሰጠን ቁጥር ቦታ ያለ ሊሆን ይችላል። እነዛ ሁሉ ሰብስበን የምናባዛው የምናገኘው። ስለዚህ አካባቢ ደግሞ ሁለቱም የጋራ ጋራ ያላቸው ነገሮች አሉ። Base ኣቸው ወይም መሰረቱ እና እዚህ ጋር ሁለት ይላል፣ ይሄ ሁለት ይላል። ስለዚህ የምንወስደው ደግሞ power ኡ ትልቅ የሆነ ነው። Two the power of 3 ማነው ሁለት ሶስተኛ ሲባዛ እዚህ ጋርም ደግሞ ሶስት ሶስት። ስለዚህ power ኡ ትልቅ የሆነ ሶስት ሁለተኛ እንወስዳለን። የኛው ስንት ይመጣል? ስምንት ይመጣል። ሲባዛ የኛው ደግሞ ዘጠኝ ይመጣል። ስምንት ሲባዛ በዘጠኝ 72። ስለዚህ ወደ ጥያቄያችን እንመጣና እንፈልጋለን። ስለዚህ በምንፈልግበት ጊዜ ደግሞ A 48፣ B 72፣ C 81፣ D። ስለዚህ መልሳችን B 72 ይሆናል። 72። ጥያቄ ቁጥር 6፣ ክፍልፋይ 36 96ኛ በቀላል ሂሳባዊ ቃል ሲጻፍ ከሚከተሉት ውስጥ ከየትኛው ጋር እኩል ይሆናል? A 1 አራተኛ፣ B 3 ስምንተኛ፣ C 3 ሰባተኛ፣ D 3 አራተኛ። ስለዚህ ዝቅተኛ ሂሳባዊ ቃል ለመቀየር የተለያዩ መንገዶች ልንጠቀም እንችላለን። ግን ለቀላል ቁጥሮች ደግሞ በሁለት በሶስት ያካፈሉ ማግኘት ነው። በጣም ከባድ የሆኑ ቁጥሮች ወይም ደግሞ ትላልቅ ቁጥሮች ከሆነ ደግሞ በሌላ ጊዜ እናየዋለን። ስለዚህ እኛው ደግሞ በቀላሉ መስራት እንችላለን ማለት ነው። ስለዚህ 36 36 96ኛ ነው። ስለዚህ ሁለታቸውም የመጨረሻ 6 6 ስለሆነ የሁለት ይካፈላል። በሁለት እንቀጥል። በሁለት 18፣ በሁለት 48፣ በሁለት አሁንም 9፣ በሁለት 24፣ በሶስት 3፣ በሶስት 8። ከዚህ በላይ መውረድ አይችሉም። ይሄኛው መካፈል ይችላል፣ ግን ይሄኛው ስለማይካፈል በሶስት ብንሄድ ይሄኛው አንድ ነበር፣ ይሄኛው ግን ስለማይካፈል እዚህ ጋር ይቆማል ማለት ነው። ስለዚህ ወደ ምርጫችን እንመጣለን። ስለዚህ A 1 አራተኛ ነው፣ B 3 ስምንተኛ ነው፣ C 3 ሰባተኛ ነው፣ D 3 አራተኛ። ስለዚህ መልሳችን B ይሆናል ማለት ነው። ጥያቄ ቁጥር 7፣ አስርዮሽ 4.25 ወደ ክፍልፋይ ሲቀየር የትኛው ይሆናል? A 8 አምስተኛ፣ B 17 አምስተኛ፣ C 17 አራተኛ፣ D 19 አራተኛ። ስለዚህ የኛው አስርዮሽ ቁጥር ወደ ክፍልፋይ መቀየር ነው። ስለዚህ 4.25 ወደ ክፍልፋይ ስንቀይረው 425 1 2፣ ስለዚህ ሁለት አስሪዎች ቁጥር ስላሉ መቶኛ ይሆናል ማለት ነው። ስለዚህ የኛው ትንሽ ቁጥር ስለሆነ በቀላሉ እንደ ቅድሙ እንሄዳለን። ይሄ ቁጥር በሁለት አይችልም፣ በሶስት አይችልም፣ በአምስት ነው። ምክንያቱም የመጨረሻ የአንድ ቤቱ አምስት ስለሆነ በአምስት መካፈል ይችላል ማለት ነው። ስለዚህ በአምስት ስንሄድ ስንት ይሆናል ማለት ነው? 85 ይሆናል። ምክንያቱም 42 42 ይሆናል። በአምስት ስናደርገው 40 25 ይሆናል አምስት። ከዛ 100 በአምስት ደግሞ 20 ይሆናል። ስለዚህ 85 20፣ አሁንም በአምስት ስንሄድ ጊዜ 17 ይሆናል። 85 በአምስት ማለት ነው። 20 በአምስት ደግሞ አራት ጊዜ ይሆናል። ከዚህ በላይ መውረድ ይሄ መካፈል ይችላል፣ ግን 17 ደግሞ ከዚህ በላይ መውረድ አይችልም። ስለዚህ እንፈልጋለን። ወደ ውጤታችን ስንሄድ ጊዜ ተሰጠን ይሄኛው ነው። ስለዚህ ውጤታችን የሚሆነው C ነው ማለት ነው። እዚህ ጋር የሚያደነጋግሩ ቁጥሮች አሉ፣ ግን ማስተዋል ያስፈልጋል። መልሳችን C ይሆናል ማለት ነው። እሺ፣ ስምንተኛ ጥያቄ እንቀጥላለን። አክታሚ አስሪዮሽ 2.1 ወደ መቶኛ ሲቀየር የትኛው ይሆናል? A 210%፣ B 2.10%፣ C 2.1%፣ D 2%። ስለዚህ አግዳሚ የሆነ ክፍልፋይ የተሰጠን፣ ስለዚህ 2.1 ነው። ወደ መቶኛ ስንቀይር ማለት ሁለቱም ላዕሉም ታህቱ በመቶ ማባዛት ማለት ነው። በአንድ ሲባዛ በመቶ ሲባዛ በመቶ፣ እኛው በምናባዛው ጊዜ አንዱ በዚህ ያወጣውና 210 ይሆናል ሲካፈል 100። የኛውም ደግሞ እንዲያርገን መጻፍ እንችላለን። 210 ሲባዛ አንድ መቶኛ ማለት ነው። አንድ መቶኛ ማለት ደግሞ የ percentile ምልክት ነው። ስለዚህ 210 የኛው በ percentile ስንተካው የኛው ይሆናል። ስለዚህ ወደ ጥያቄያችን ስንመጣ ጊዜ ደግሞ የሚሆነው A ተሰጥቶናል 210%፣ B ይሄ ያለ። ስለዚህ ውጤታችን በአጠቃላይ A ይሆናል ማለት ነው። እሺ፣ ጥያቄ ቁጥር ዘጠነኛ፣ 85% ወደ ክፍልፋይ ሲቀየር ከሚከተሉት ውስጥ የትኛው ይሆናል? ስለዚህ አማራጮች አሉን፣ የተሰጡን ቁጥሮች አሉ። እንስራና መልሱን ለማረጋገጥ እንሄዳለን። ስለዚህ 85% የተሰጠን ወደ ክፍልፋይ እንቀይር። ስለዚህ ወደ ክፍልፋይ በምንቀይርበት ጊዜ 85 መቶኛ ይሆናል። ምክንያቱም ቅድም እንዳወራነው አንድ መቶኛ ማለት ነው። ስለዚህ በዚህ መልክ መጻፍ እንችላለን። ስለዚህ ቅድም እንደሰራነው በአምስት 17 ይመጣል፣ በአምስት ደግሞ 20 ይመጣል። ይህ ቁጥር ከዚህ በታች ውረድ ብንለው አይወርድም። ምክንያቱም የላይኛው ቁጥር ላዕሉ ጋር ያለው ቁጥር ከዚህ በታች መውረድ መተንተን ስለማይችል ማለት ነው። ስለዚህ ውጤታችን ይሄ ይሆናል። እንፈልጋለን ወደ ጥያቄያችን መጥተን፣ ስለዚህ A 17 25ኛ አለን፣ B ደግሞ 7 25ኛ አለን፣ C 17 20ኛ አለን፣ D ደግሞ 4 19ኛ አለን። ስለዚህ መልሳችን እኩል የሚሆነው C 17 20ኛ ይሆናል። እሺ፣ ጥያቄ ቁጥር 10፣ በነጠላ ወለድ ምጣኔ 7% ለማስገኘት በባንክ የተቆጠበው 3000 ብር በ2 ዓመት ቆይታ ምን ያክል ብር ይወልዳል? ስለዚህ አሁን እዚህ ጋር ስለ ወለድ ነው እየተጠየቅን ያለ ነው። ወለድ ለማግኘት ወለድ እኩል ይሆናል ቁጠባ፣ መጀመሪያ የምናስገባው ቁጠባ ማኑ ቁን በለው ወይም የተቆጠበው ሲባዛ percentile መቶኛ ማኑ መቶኛ ሲባዛ ደግሞ የሚፈጅበት ጊዜ ወይም ደግሞ በባንክ ውስጥ የሚቀመጥበት ጊዜ፣ ስለዚህ ሰዓት ብለን ወይም ደግሞ ጊዜ አድርገን እንውሰደው፣ ጊዜ ብለን እንውሰድ። ስለዚህ ወለድ አንድ ሰው 3000 ብር ባንክ ውስጥ ቆጠበ፣ የቆጠበው ከዛ በኋላ ደግሞ Percent ያለ ባንኩ በምን ያክል ነው ገንዘቡን እንዲጨምር የሚያደርገው ወይም ወለድ የሚያስብለት 3000 ብር ያስገባ ሰው ሲባዛ ደግሞ ጊዜው ደግሞ ጊዜ ደግሞ ምን ያክል ጊዜ ቆይተዋል በባንክ ውስጥ ብለን የምናይበት ማለት ነው። ስለዚህ ይህ ነገር ለመስራት የኛው እናያለን። አላማችን ወለድ ለማግኘት ምን ያክል ይወልዳል ነው። ስለዚህ መቶኛው 7% ነው፣ እኩልና 0.07 ማለት ነው ወደ አስርዮሻዊ ቁጥር ስንቀይረው ወይም ደግሞ 7 መቶኛ ማለት ነው በክፍልፋይ ስንጽፈው። የወሰደበት ጊዜ ደግሞ ጊዜ እኩል ይሆናል 2 ዓመት ነው። ወለድ የሚታሰበው በአመት ነው። ስለዚህ ይህ በምናይበት እያንዳንድ ቦታ በምንተካካ ጊዜ ወለድ እኩል ይሆናል የቆጠበው ደግሞ እዚህ ጋር አልጻፍኩትም፣ ቁጠባ እኩል ይሆናል 3000 ነው መጀመሪያ ያስቀመጠው። ስለዚህ ቁጠባ ሲባዛ መቶኛ ሲባዛ የወሰደበት ጊዜ፣ ስለዚህ 3000 ሲባዛ 7 መቶኛ ሲባዛ የወሰደበት ጊዜ 2፣ 2 0 በ2 0 ማጥፋት እንችላለን። 7 ሲባዛ በ30 210 ሲባዛ በ2 እኩል ይሆናል ደግሞ ስንት ሆነልን ማለት ነው? ይሄ በምናባዛው ጊዜ 420 ብር ጨምሮለት መጣ። ይሄ የወለደው ወለድ ነው። ግን ሰውየው ሲቀበል ከሆነ ግን 3000 ብሩ ሲደመር 420 ብር ጨምሮ ይቀበላል። ይህ ማለት ምን ማለት ነው? አሁን ምክንያቱም እዚህ አካባቢ A ላይ በምናይበት ጊዜ 3420 ብር አለ። 3400። እኛ ግን የተጠየቅነው ወለድ ነው እንጂ አጠቃላይ ብሩ በባንክ ውስጥ ተብለን አልተጠየቅንም። በባንክ ውስጥ ያለው ለሰውየው ከነ ወለዱ ብንጠየቅ 3420 ብር ነው። ወለዱ ግን 420 ብር ነው። ስለዚህ እነዚህ ነገሮች ሌላ ከመልሳችን ጋር አብሮ አይሄዱም። ስለዚህ በተጠየቅነው ጥያቄ መሰረት B መልሱ ነው ማለት፣ B ትክክለኛ መልስ ነው ማለት ነው። እሺ፣ ጥያቄ ቁጥር 11 እናያለን። ክፍልፋይ መደመር ነው። ስለዚህ ክፍልፋይ በምንደምርበት ጊዜ እንደምናውቀው የተሰጠን ጥያቄያችን የኛው ነው። 5/7 ሲደመር 2/5፣ 5/7 ሲደመር 2/5 ነው። ስለዚህ ይህን ለመስራት መጀመሪያ ታህታቸው ተመሳሳይ ማድረግ አለብን። ይህ ለማድረግ ደግሞ ቀላል መንገድ እንጠቀማለን። ባለፈው እንዳየነው ሁለቱም ማባዛት 35፣ ይህ ማለት ምን ማለት ነው? 7 ሲባዛ በ5፣ ከዛ ይሄኛው በዚህኛው criss cross ማለት ነው። ወይ ደግሞ እዚህ ጋር አካባቢ 35 ሲካፈል ለ7 5 ይሰጠናል። 5 ሲባዛ በ5 25 ሲደመር 7 ሲባዛ በ2 14፣ ወይም ደግሞ እዚህ አካባቢ በምናይበት ጊዜ 35 ሲካፈል ለ5 7 ይሰጠናል ማለት ነው። 7 ሲባዛ በ2 ስንት ይሆናል ማለት ነው? 14። ከዛ እንደምራለን። በምንደምርበት ጊዜ 4 ሲደመር 5 9፣ 39፣ 35 ሆነ። ስለዚህ ወደ ምርጫችን በምንመጣበት ጊዜ 39 35፣ 39 35፣ እሺ፣ 27 35፣ 10 35፣ 7 30። ስለዚህ ውጤታችን ወይም መልሳችን ምን ይሆናል ማለት ነው? 39 35 ትክክለኛ ውጤታችን ነው። ጥያቄ ቁጥር 12፣ በአንድ ከተማ መስተዳድር ለኢንቨስትመንት የተዘጋጀ መሬት ከዚህ በታች ያለውን አይነት ጎነ ሶስት ቅርጽን አለው። ስለዚህ ጎነ ሶስት ቅርጹ ይመስላል፣ ወይም የመሬቱ ለኢንቨስትመንት የተዘጋጀው መሬት ማለት ነው። እሺ፣ ልንጠየቅ የተጠየቅነው ወይም ደግሞ ልንሰራ ያለው ምንድን ነው? እኔ የዚህ መሬት ዙሪያ ምን ያህል ነው? የዚህ መሬት ዙሪያ ወይም perimeter ምን ያክል ነው የተባልነው። ዙሪያ በምናይበት ጊዜ በአጠቃላይ ጎነ 3፣ ጎነ 4፣ ጎነ 5፣ ጎነ 6 እያለ ሊቀጥል ይችላልና እነኚህ ዙሪያቸው መደመር ማለት ነው።
ስለ ዙሪያ በምናይበት ጊዜ ርዝመት ነው። ስለ ስፋት ምናምን የሚያገባን ነገር የለም፣ ርዝመት ብቻ ነው። ስለዚህ የዚህኛው ያሉ ርዝመቶች መደመር ማለት የሶስቱ ጎኖች ያለው ርዝመት መደመር ማለት ነው። ስለዚህ የዚህኛው መልስ ለመስራት በተጠየቅነው ጥያቄ መሰረት የመጀመሪያ ጎኑ በምናይበት ጊዜ ዙሪያ እኩል ይሆናል በዚህኛው መሰረት ማለት ነው 989.35 ሜትር ሲደመር ከዛ 765.75 ሜትር ሲደመር 699.82 ሜትር እነዚህ ውጤታቸው እኩል ይሆናል dash ማለት ነው። Dash። ስለዚህ ቁጥሮች መደመር ያው ቀላል ነው፣ ለእናንተ ይከብዳችኋል ብዬ አላስብም። ቁጥሮች ለመደመር ነኝ እንደዚህ አወሳሳቢ ቁጥሮች ከሆኑ ቁልቁል መደመር ይመረጣል። ስለዚህ 989.35፣ ሁለተኛ ደግሞ 765.75፣ ሶስተኛው ቁጥር ደግሞ 699.82። ስለዚህ እንደምራለን። ስለዚህ ስንደምር 5 ሲደመር 5 10፣ 10 ሲደመር 2 12። ስለዚህ አንድ አለኝ። 3 ሲደመር 7 10፣ 10 ሲደመር 8 18፣ ሲደመር 19፣ አሁንም አንድ አለኝ። እሺ፣ 9 ሲደመር 5 14፣ 14 ሲደመር 9 23፣ 23 ሲደመር 1 24፣ 24፣ እዚህ ጋር ሁለት አለኝ። 8 ሲደመር 6 14፣ 14 ሲደመር 9 ደግሞ 23፣ ሲደመር 2 25፣ አሁንም ሁለት አለኝ። 9 ሲደመር 7 16፣ ሲደመር 6 22፣ 24። Decimal place ወይም አስርዮሽ ቁጥር ወይም decimal place ያለን ደግሞ አንድ ሁለት ሁለት ናቸው። ያንዳንዳቸው አንድ ሁለት አንድ ሁለት ሶስት comma። ስለዚህ 2454.92 ምን ሜትር ይሆናል። ስለዚህ ወደ ምርጫችን በምንሄድበት ጊዜ ያመጣነው 2454 ነው። 2000 ወይም 2400 2454። ስለዚህ መልስ በምናረጋግጥበት ጊዜ የመጀመሪያው 11155.10 ሜትር ነው፣ የለንም። B ላይ 2000 አሚን B ላይ ስንሄድ 2255.11 ነው፣ አይደለም። C ላይ ደግሞ 2450.92 የሆነ ለውጥ አለው። እዚህ አካባቢ 54 ነው፣ እዚህ ጋር ግን 50 ይለና አይሆንም። D ስንሄድ ጊዜ ደግሞ 2454 2454.92። ስለዚህ መልሳችን ተገኝቷል ማለት ነው። መልሳችን D ይሆናል ማለት ነው። እሺ፣ ጥያቄ ቁጥር 13 እንሄዳለን። ሁለት አስርዮሽ ቁጥሮች ማባዛት ነው ማለት ነው። ስለዚህ ወደ ጥያቄያችን ስንሄድ 2.47 ሲባዛ 0.03። ስለዚህ መጀመሪያ ቁጥሮቹ ዝም ብለን እናባዛና ከዛ decimal place ደግሞ ኋላ እንጨምራለን። 247 ሲባዛ በ3፣ ይህ እንደምናውቀው 21 ይመጣል። 7 ሲባዛ በ3 21፣ 2 አለኝ። 12፣ 4 ሲባዛ በ3 12፣ ሲደመር 14 አንድ አለኝ። 3 ሲባዛ በ2 6፣ 6 ሲደመር 1 7። ስለዚህ ቀጣይ ማድረገው ደግሞ ያለኝ decimal place ኦች መቁጠር ነው። 1 2 3 4፣ 1 2 3 3 ስለሆኑ አንድ ዜሮ ጨምና ዜሮ ይሆናል። ስለዚህ A 0.07 41 ነው። B ደግሞ 0.741 ነው። C ደግሞ 7.41 ነው። D ደግሞ 74.1 ነው። ስለዚህ ውጤታችን የሚሆነው A ነው ማለት ነው። ስለዚህ A ውጤታችን ነው ማለት ነው። እሺ፣ ጥያቄ ቁጥር 14 እንቀጥላለን። ጥያቄ ቁጥር 14 ክፍልፋዮች ማካፈል ነው። የቅድሙ 13ኛ ማባዛት ነው። አሁን ደግሞ ማካፈል ነው ክፍልፋዮችን። ስለዚህ 56 27ኛ ሲካፈል 112 108ኛ እናካፍላለን ማለት ነው። 56 27ኛ ሲካፈል 112 ሲካፈል 108። ስለዚህ ክፍልፋዮች ደግሞ ለማካፈል መጀመሪያ ቁጥሩ የመጀመሪያው የተሰጠን ተካፋይ ቁጥር እንደዛው እናስቀምጠውና አካፋዩ ደግሞ እንገለብጠዋለን። ከገለበጥን በኋላ እናባዛለን ማለት ነው። ስለዚህ 56 27ኛ ሲካፈል 108 112 ይሆናል። ስለዚህ ከተቻለ እዚሁ ቀለል ማቃለል ወይም ዝቅተኛ ሂሳባዊ ቃል መቀየር፣ ካልተቻለ ደግሞ አባዝቶ መጨረሻ ደግሞ ወደ ሂሳባዊ ቃል መቀየር ይቻላል ማለት ነው። ስለዚህ ጋር የመጀመሪያው ተካፋይ ጋር ማቃለል ካልተመቸን ወደ ቀጣይ መሄድ እንችላለን። ለምሳሌ ሁለተኛው ላይ እንሞክረኛ ደግሞ የኛውን ለማቃለል ትንሽ ስለሚያዳግት ወይም ደግሞ መልሱ ቶሎ ላይመጣልን ስለሚችል ማለት ነው። 56 27 ሲባዛ ይሄኛው ደግሞ በሁለት ሁለት በሁለት 54፣ በሁለት በምንሄድበት ጊዜ ደግሞ 56 ይመጣል። ስለዚህ በ27 አሁን መሄድ እንችላለን። በ27 ሲባል ምን ማለት ነው? በ27 አንድ፣ በ27 ደግሞ ሁለት ጊዜ ይችላል። 56 በ56 ይጠፋል። ስለዚህ የቀረን ማን ነው? ሁለት ነው ማለት። ስለዚህ ወደ ምርጫችን በምንሄድበት ጊዜ A 2፣ B 4፣ C 2.15፣ D ደግሞ 4.15 ይለናል። ስለዚህ ውጤታችን A ነው ማለት ነው። A 2 ነው። እሺ፣ ጥያቄ ቁጥር 15፣ የእኩልነት አረፍተ ነገር 2.5 ሲደመር ጠ እኩል ይሆናል 9.7 መፍትሄ የሆነው የቱ ነው? ስለዚህ አሁን መልሱ እንስራና እናማርጣለን። የእኩልነት አረፍተ ነገር ተሰጥቶናል። የእኩልነት አረፍተ ነገራችን ደግሞ 2.5 ሲደመር ጠ እኩል ይሆናል 9.7። ስለዚህ እንደምናውቀው እዚህ አካባቢ የተሰጠን የተለዋዋጭን ዋጋ ነው የምንፈልገው። ተለዋዋጩ ደግሞ ጠ ነው። ጠ እኩል ይሆናል 9.7 ሲቀነስ፣ ምክንያት የኛው positive ነው ወይም መቀነስ የለውም። ወደዛ ከእኩልና ሲሻገር ደግሞ መቀነስ ይሆናል። እዚህ ጋር መቀነስ ቢሆን ደግሞ መደመር ይሆን ነበረ ማለት ነው። ይህ ማለት እዚህ አካባቢ ሁለቱ 2.5 ሲደመር ጠ በጠ ቦታ የሆነ ቁጥር ተደምሮበት 9.7 ይሰጠናል ማለት ነው። ይህ ማለት ምን ማለት ነው? በ9.7 2.5 ስንቀንስበት ጠ ይሰጠናል ለማለት ነው ትርጉሙ። ስለዚህ ጠ 9.7 ሲቀነስ 2.5፣ ስለዚህ 9.7 ሲቀነስ 2.5 ማለት 2 ነጥብ ቀጥታ ነው የምንቀንሰው። እነዚህ ነጥቦቹ parallel ካረግን በኋላ ከዛ በኋላ 7 ይመጣል። 7.2 መጣ። ከዛ በኋላ ወደ ምርጫችን እንሄዳለን። ወደ ምርጫችን በምንሄድበት ጊዜ 2.7 አለን፣ 5.4 አለን፣ 7.2 አለን። ስለዚህ ካለን መልስ ጋር የምንመጣጠነው C መልሳችን ነው ማለት ነው።
ለዛሬ የነበረን የጥያቄና የመልስ የውይይት ጊዜ በዚህ አብቅቷል። Subscribe፣ like፣ share በማድረግ ትብብራችሁ አሳዩኝ ያልኩኝ በቀጣይ በሌላ ትምህርት እስከምንገናኝ ድረስ መልካም ሁሉ ለእናንተ ይሁን። መልካም የትምህርት፣ መልካም የጥናት ጊዜ ይሁንላችሁ። ቻው ቻው።